እንግሊዘኛን በአንድ ወር ብቻ የሚለው challenge ኣችን ላይ ክፍል 8፣ ለእናንተ ደግሞ ቀን 17 እና 18 ላይ ደርሰናል። Imagine አሁን የሚቀረን almost አምስት ክፍል ብቻ ነው። ከዛም በኋላ ይህን challenge እንጨርሳለን። በራሳችሁ ግን ፕላናችሁን አውጥታችሁ ትቀጥላላችሁ ማለት ነው። So እንደተለመደው ጠዋት ላይ ለ20 ደቂቃ input phase ወይም ደግሞ የምናነባው ነገር፣ የምንሰማውና የምናየው ነገሮችን አስቀምጥላችኋል ቴሌግራም ቻናላችን ላይ። ማታ ላይ ደግሞ እናንተ በራሳችሁ ጽሁፋችሁን practice የምታደርጉበት፣ ንግግራችሁን practice የምታደርጉበት phase ነው። So ጠዋት ላይ we have 20 minutes and ማታ ላይ ደግሞ we have 40 minutes። So እነኚህ ሰዓት literally በቀን አንድ ሰዓት ብቻ ሰተነው ምን ያክል progress እንዳላቸው እናንተ ናችሁ የምትፈርዱት። ምክንያቱም እኔም እስካሁን ድረስ on our channel directly DM የምታደርጉኝ ብዙ ሰዎች አላችሁ። ከእናንተ እንኳን ብዙ change አይቻለሁ እና ብዙዎቻችሁም dedicated ሆናችሁ ልክ እንደ day one ላይ አሁንም day 17፣ day 18 ላይ I'm sure the same energy ኖራችሁ practice ያደረጋችሁ ያላችሁ ሰዎች አላችሁ እና I want to thank you guys so much። እና ጠዋት ላይ የምናደርገው ነገር ልንገራችሁ። በእነኚህ day 17 and 18 practice የምናደርገው is modal verbs። Modal verbs in English የሚያደርጉልን ነገር ምንድን ነው? የአረፍተ ነገሩን intention ወይም mood ይቀይሩታል። ለምሳሌ አሁን ስለ ability ማውራት ከፈለግኩኝ፣ ስለ possibility ማውራት ከፈለግኩኝ፣ ስለ suggestion፣ ስለ advice፣ ስለ probability ማውራት ከፈለግኩኝ መጠቀም የምችለው እነኚህን verbs ነው። ስለዚህ በአማርኛ እንደዚህ ላድርግ ወይ፣ እንደዚህ ማድረግ ይሻላል፣ እንደዚህ ማድረግ እችላለሁ፣ እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ እችላለሁ። You see፣ ማድረግ የሚለው ላይ የሆነ spice ነው የሚጨምሩት። So እነሱን በደንብ በደንብ ማወቅ አለብን። So አሁንም እነኚህን በ2 ቀን መቻል እንችላለን። መቻል እንችላለን ስላችሁ ማወቅና practice አድርጎ በቃ I'm done ሳይሆን በ2 ቀን ግን ስለምን እንደሚያወሩ፣ when should I use them፣ መቼ ነው መጠቀም ያለብኝ፣ እንዴት ነው መጠቀም ያለብኝ የሚሉትን ነገሮች በራሳችሁ ጥረት እኔም እየረዳኋችሁ በ2 ቀን መጨረስ የምችላቸው ነገሮች ናቸው ማለት ነው። So we're going to discuss the modal verbs in this 2 days። በእነኚህ ሮብና ሐሙስ ነው እናንተ የሚሆነው። ሮብና ሐሙስ modal verbs ላይ በደንብ practice እናደርጋለን። እንደተለመደው ጠዋት የምታደርጉት ነገር ምንድነው? You're going to watch a video። ይሄ ቪዲዮ ምን ላይ ነው ያለው? ቴሌግራም ቻናላችን ላይ። ብዙዎቻችሁ link ኡን አላገኘሁትም ትላላችሁ፣ ግን ሁሉም ቪዲዮ ላይ እስካሁን ድረስ ይሄኛው ስምንተኛ ቪዲዮአችን ነው። ስምንቱን ቪዲዮ ላይ comment ላይ pin አድርጌ አስቀምጭላችኋለሁ። የምለቅላችሁን ቪዲዮዎች፣ PDF ኦች፣ ኦዲዮዎች የምታገኙበት ይሄ link ላይ ነው ብዬ መጀመሪያው pinned ማለት መጀመሪያ ላይ የሚመጣ message ማለት ነው። እሱ ላይ አስቀምጭላችኋለሁ። On our pinned message link ኡ ቁጭ ብሏል። እንደነካችሁት ቀጥታ ወደ ቻናሉ ነው የሚወስዳችሁ። እዛ ላይ ዛሬ ድንገት ዛሬ ከሆነ የመጣሁላችሁ for the first time ከላይ ወጥታችሁ day one የሚለውን አግኝታችሁ የ day one ቪዲዮ የሚለውን አይታችሁ መጀመር ትችላላችሁ። እስካሁን ድረስ ያደረግናቸው ነገሮች they're very simple። ጠዋት ላይ 20 ደቂቃ መድበን ማታ ደግሞ 40 ደቂቃ መድበን practice እያደረግን ነው እንግሊዝኛችንን። So ይሄ ቪዲዮ ስለምንድን ነው የሚያወራው? Conversation ነው። እንደተለመደው ሁለት ሰዎች እያወሩ or ደግሞ group of people እያወሩ ግን ምንድን ነው የሚጠቀሙት? ስለምንድን ነው የምንማረው እዚህ ጋር? Modal verbs አይደለ? So ወሬው ላይም they're going to be modal verbs። So እሱን በደንብ ለመስማት ሞክሩ። Modal verbs are like words can, could, would, will, shall, should, may, might። እነኚህ አይነት ቃላቶች ምን ይባላሉ? Modal verbs ይባላሉ። So እነኚህን 2 ቀናችንን ሰተን በደንብ practice የምናደርጋቸው ወይም ለማወቅ የምንሞክራቸው ቃላቶች እነኚህ ናቸው ማለት ነው። So ቪዲዮውም በዚህ ነው የሚያጠነጥነው። Conversation ኣቸው ላይ they're going to use these words፣ እነኚህን ቃላቶች ይጠቀማሉ። ከዛ በኋላ እናንተ እሱም point out እያደረጉ ለመረዳት መሞከር ይሆናል ማለት ነው። After watching the video, you're going to do a mini study. ስለዚህ የመጀመሪያ አሁን ለምሳሌ day 17 ማለት modal verbs ን for the first time የምታጠኑበት ቀን ነው አደለ? So መጀመሪያ ቀናት ላይ ሁለት ነገር ነው የምለቅላችሁ፣ ቪዲዮ እና PDF። ምክንያቱም for the first time introduce የተደረገ ስለሆነ ይሄ topic እናንተ የሆነ ትንሽ ማንበብ ያለባችሁ ነገር አለ ብዬ አስባለሁ። So PDF ኡንም ቪዲዮውንም ጠዋት ለ20 ደቂቃ ካልበቃችሁ ጨምሩበት። Okay፣ 10 ደቂቃ አታጡ of course። So PDF ኡንም አንብቡ፣ ቪዲዮውንም በደንብ ለመረዳት ሞክሩ። ስለዚህ PDF ስለምንድነው የሚያወራው? ስለ modal verbs ምን ማለት ነው? Can እና could ምንድነው ልዩነቱ? Would ን መቼ ልጠቀመው? Shall ነው እዚህ ጋር ወይስ should ነው የምለው? Might እና may ምንድነው ልዩነታቸው? Will ልበል እዚህ ጋር ወይስ must ልበል ወይስ have to ልበል? እነኝን ነገር እንዳለ በ detailed በሆነ መልኩ እስከነ ትርጉሙ በአማርኛም በእንግሊዝኛም በደንብ አድርጌ አዘጋጅላችኋለሁ። ምክንያቱም modal verbs እንግሊዝኛ ላይ በጣም ብዙ part ኡን ስለሚይዙ daily conversation ኣችን ላይ በደንብ መታየትና መታወቅ ያለባቸው parts of English ናቸው። So ጠዋት ላይ you did these two፣ ሁለቱን ነገር በደንብ አደረጋችሁ ለ20 ደቂቃ። ከዛ በኋላ ማታ ላይ or ደግሞ output phase ኣችሁ ላይ ምንድን ነው የምታደርጉት? You're going to form sentences፣ sentence form ታደርጋላችሁ። አሁን ለምሳሌ እዚህ ጋር አምስት sentence or አራት ልላችሁ አልችልም። Because እዚህ ጋር ማስቀጥላችሁ ነገር አለ አይደል? PDF ላይ ለምሳሌ there could be nine modal verbs or 10 modal verbs፣ በእነሱ እንዳለ sentence እፈልጋለሁ። ስለዚህ ለምሳሌ አሁን እዚህ PDF ላይ 10 ካስቀመጥኩላችሁ you're going to form 10 sentences regarding to modal verbs። ስለዚህ አሁን በ will አንድ sentence፣ በ would አንድ sentence ምናምን እያደረጋችሁ በደንብ practice አድርጉት። የተማራችሁትን እንዲገባችሁ ወይም እንደገባችሁ ማረጋገጫ ነው አረፍተ ነገራችሁ ማለት ነው። If you remember አሁን ድሮ high school እያለን ከተማርን በኋላ ሁሌ class work አለ አደለ? ከዛ አስተማሪው የሚያረጋግጠው በዚህ way ነው፣ ገብቶናል ወይስ አልገባንም የሚለውን ነገር። እኔም በዚህ way ነው የማረጋግጠው። እናንተ የተማራችሁትን ነገር ምን ያክል ገብቷችሁ፣ ምን ያክል በራሳችሁ way በራሳችሁ color ያንን ነገር implement አድርጋችሁ ማውራት ትችላላችሁ በዛ ቃል የሚለውን ነገር ማየት ስለምፈልግ sentence ኡ ስትሰሩ በተማራችሁት ነገር እንዳለ በራሳችሁ way ታስቀምጣላችሁ ማለት ነው። እሺ፣ ከዛ if you have more time, you're going to narrate the video, okay? Narrate the story on the video. Actually, it might not be a story. Story ላይሆን ይችላል የምለቅላችሁ ነገር። ብዙ ጊዜ conversation ነው የምለቅላችሁ፣ ምክንያቱም real life situation ላይ ወሬ ነው አይደለ? Communicate ማድረግ ነው። So ሁለት ሰዎች አሉ፣ they're talking አይደለ? So እነዛ የሚያወሩት ነገር ምንድን ነው? እኔ እዛ ቦታ ላይ ብሆን how would I act፣ እንዴት ብዬ ነው react ማድረግ የምችለው የሚለውን ነገር እንድትረዱ ስለምፈልግ story አይነት ነገር ሳይሆን conversation ነው የምለቅላችሁ ብዙ ጊዜ። So እዛ ላይ happen ሲያደርግ የነበረው እከሌ እንደዚህ ያለ፣ እከሌ እንደዚህ ያለች የሚለውን ነገር በራሳችሁ color በራሳችሁ way አድርጋችሁ ትናገሩታላችሁ መልሳችሁ ማለት ነው። And you're going to record, of course. By now you should know record ማድረግ እንዳለባችሁ። ስለዚህ narrate ታደርጋላችሁ። ከዛ ደግሞ before that ደግሞ በተማራችሁት modal verbs መሰረት for each modal verbs፣ ለእያንዳንዱ modal verb ኦች አንድ አንድ sentence ትሰራላችሁ ማለት ነው። ስለዚህ day 17 ወይም እሮብ ላይ የምታደርጉት ይሄን ነው ማለት ነው። ከዛ በኋላ ማን ነው day 18 ወይም Thursday የምታደርጉት ነገር ደግሞ ልንገራችሁ። ሁለቱንም ቀን we're going to discuss the modal verbs። ምክንያቱም ሁሌም እስካሁን ያደረግነው ነገር ምንድን ነው? እኔ ክፍል አንድ የምላችሁ እናንተ 2 ቀን ነው አይደለ? ክፍል ሁለት ስል ደግሞ other 2 days። So አሁን ክፍል 8 ላይ እሮብና ሐሙስ የምታደርጉትን ነገር ይዤላችሁ የመጣሁት ማለት ነው። ምክንያቱም ከመጀመሪያው ቀን ቀጣዩን ቀን እዚህ ጋር በሰራችሁት mistake ኦች improvement ኖሯችሁ እዚህ ጋር better ሆናችሁ ማለፍ እንዳለባችሁ ብዬ ስለማስብ ማለት ነው። So day 18 ጠዋት ላይ የምታደርጉት ነገር፣ ጠዋት input phase ነው። Day 18 ላይም፣ day 17 ላይም፣ day 1 ላይም፣ day 2 ላይም ጠዋት ላይ input phase ነው፣ ወይም consume የምታደርጉበት፣ የሆነ ነገር የምትማሩበት phase ነው። ማታ ነው practice የምታደርጉት። So first day በቪዲዮ ነው። Next day በ audio ነው። Listen to an audio። እነኚህ ነገር ምንም ሊከብዷችሁ አይገባም። By the way በጣም carefully ነው ያስቀመጥኩላችሁ ቻናላችን ላይ። ስለዚህ አሁን ይሄን ኦዲዮ ማግኘት ከፈለጋችሁ day 18 ላይ practice የምታደርጉበት የተቀዳ ድምፅ ብዬ ድምፁም ላይ አለ፣ caption ኑ ላይም አለ። ስለዚህ አሁን እናንተ day 1 ጀምራችሁ አሁን day 18 ላይ እየተገኛችሁ ከሆነ day 18 ላይ ማድረግ ያለባችሁ ነገር roadmap ኡ ላይ አለ፣ checklist ኡ ላይ አለ፣ plus ደግሞ ኦዲዮ ላይ ቪዲዮ ላይም አለ። Everything ቁጭ ብሎላችኋል። ከእናንተ ብቻ የሚያስፈልገው ነገር download አድርጎ እሱ ነገር ማየትና ማንበብ ብቻ ነው የሚያስፈልጋችሁ። So audio ሰማችሁ አይደለ? ሁሌ ኦዲዮ ከሰማን በኋላ ምን እናደርጋለን? We shadow the audio፣ shadow እናደርጋለን። ይሄ pronunciation ኣችን ያስተካክልናል፣ accent ያስተካክልናል። ምክንያቱም ድሮ public ትምህርት ቤትም ተማራችሁ private ም ትምህርት ቤት ተማራችሁ pronunciation ላይ ጥሩ የሆኑ አስተማሪዎች አልነበሩም። ስለዚህ first thing ደግሞ ማወቅ ያለባችሁ ነገር አንድን ቃል ስትማሩ ከሆነ ሰው ከተማራችሁ የዛን ሰውዬ pronunciation ይዛችሁ ነው የምትሄዱት። ለምሳሌ አሁን እንዴ ብዬ ልንገራችሁ። አሁን ለምሳሌ ቪዲዮን ቫይዲዮ ብሎ የሚያነብ ሰው ከሆነ መጀመሪያ ቫይዲዮ ብሎ ያስተማራችሁ፣ እናንተም for the rest of your life ሌላ ሰው አይ እንደዚህ አይደለም እስካላችሁ ድረስ ቫይዲዮ እያላችሁ ነው የምትቀጥሉት። ስለዚህ ከራሳቸው ሲሆን ግን real pronunciation እና accent ኡንም ትማራላችሁ። ስለዚህ shadow ማድረግ ቴክኒኩ ጥቅሙ ይሄ ነው ማለት ነው። በእነሱ pace፣ በእነሱ ፍጥነት፣ በእነሱ ድምፅ፣ በእነሱ tone ለመናገር በጣም በጣም ጥሩ የሆነ technique ነው። ስለዚህ I really recommend you shadowing technique ን በጣም highly practice ብታደረጉት። Next day ወይም ደግሞ 18 day 18 ላይ ማታ የምታደርጉት ነገር ምንድን ነው? ይሄ የሰማችሁትን audio በ paragraph መልኩ መጻፍ። Okay፣ እዚህ ጋር ንግግርን practice አድርጋችኋል፣ አውርታችኋል። እዚህ ጋር ደግሞ you're going to write a paragraph about the audio, about the story on the audio. Excellent። ስለዚህ ምን አደረግን? ጠዋት ላይ ኦዲዮ ሰማችሁ አይደለ? ኦዲዮን ከሰማችሁ በኋላ shadow አደረጋችሁ ወይም pause እያደረጋችሁ ልክ እነሱ በሚሉበት መልኩ ደገማችሁት። ከዛ በኋላ ደግሞ ማታ ላይ ደግሞ እንደምታደርጉት you have 40 minutes፣ 40 ደቂቃ አላችሁ። ያን 40 ደቂቃ እንደምታደርጉበት ጠዋት የሰማችሁትን ኦዲዮ እያስታወሳችሁ ስለሱ paragraph መጻፍ ማለት ለምሳሌ አሁን we're talking about modal verbs አይደለ? So እንደዚህ እንደዚህ ማድረግ አለብኝ plus እንደዚህ ላደርግም እችላለሁ or ደግሞ እንደዚህ ላደርግ እችላለሁ የሚል story ይኖራል ኦዲዮ ላይ ማለት ነው። ከዛ እናንተ ማታ ላይ ግን እሱን እያስታወሳችሁ I don't want you like ድጋሜ ይሄን ኦዲዮ ማታ ላይ መስማት የለባችሁም። By the way challenge ነው አደለ? So you have to challenge yourself። ለራሳችሁ true ሆናችሁ cheat ሳታረጉ ጠዋት ላይ የሰማችሁትን ኦዲዮ ጠዋት ላይ ትታችሁ ማታ ላይ ግን እያስታወሳችሁ okay እንደዚህ ብላ ነበር okay ያላችሁ ትጽፋላችሁ ማለት ነው። በዛ way ራሳችሁን challenge አድርጋችሁ ከዛ በኋላ የሚመጣውን mistake በ feedback ሲደገፍ ነው ከዛ በኋላ improvement የሚኖረው እንጂ ምክንያቱም አሁን ኦዲዮን እየሰማችሁ ከጻፋችሁ ምንም mistake አይኖርም። So okay በቃ አሪፍ good job ብቻ ነው ልላችሁ የምችለው። ግን እራሳችሁን አስተካክላችሁ like ትታችሁ ኦዲዮን ጠዋት ላይ ትታችሁት ማታ ላይ ግን እያስታወሳችሁ ብቻ ከሆነ የምትጽፉት there will be mistake አይደለ? ያኔ ይሄን በዚህ ብታደረገው ይሄን በዚህ ብታደረገው ብዬ feedback ስሰጥ ቀጣይ ቀን አትደግሟትም ያን mistake አይደለ? There will be improvement። ስለዚህ no cheating, because if you're cheating ራሳችሁን cheat የምታደርጉት። Don't do that። እኔ አርጉ በምላችሁ መልኩ ጠዋት ላይ input phase ነው፣ that's it። ጠዋት ብቻ ነው የምታነቡት። ማታ ላይ የምትፈትሹበት ነው። ምን ያክል ነገር ተረዳሁኝ፣ ምን ያክል ነገር ሰማው፣ ጠዋት ላይ ምን ያክል productive ነበርኩኝ የሚለውን ነገር በማታ ነው challenge የምታደርጉት ራሳችሁን ማለት ነው። Okay you guys፣ ስለዚህ አሁን ሮብና ሐሙስ የምታደርጉትን ነገር እንዳለ ነግሬ ጨርሻለሁ። ከዚህ በኋላ ለእናንተ ነው የምተውላችሁ። So ምንም ነገር ሳትዘሉ እንደዚህ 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 አድርጉ ባልኳችሁ መሰረት everything copy አድርጋችሁ ለመስራት ሞክሩ። ከዛ by the end of this month you will see a big or ደግሞ በጣም visible የሆነ progress ታያላችሁ በራሳችሁ። እኛ ጋርም ደግሞ if you want to learn face to face or online or on our website, please give us a call።